ካልክ ለምንድን ነው ራስህን ችለህ የማትሆነው? ምን ቅብጥ አድርጎ የማይጠቅስህን፣ ያልወደድከውን፣ ያልተመቸህን ምን አዘባረቀ? ራስህን ችለህ አዘባርቅም? ይሄ ነው ጥያቄ።
ምክንያት ኦርቶዶክስ የእኔ ስለሆነና የእናት አባት ሃይማኖት ስለሆነ ነው። ማነው ያንቺ?
አያገባህም። ቢያገባህ ውስጡ ሆነ ያለህን ጥያቄ ለአባቶች፣ ኦርቶዶክስ ለኦርቶዶክስ ለአባቶች ጠይቀህ ይመለስልህ ነው እንጂ የሚሻለው እዛ ሌላ ቦታ ሆነ ስለማያገባህ አንተ ስለ ጎረቤት ለጎረቤቶች ልጆች ልብስ ትገዛለህ እንዴ? ስለ ጎረቤት ራት መብላት አለመብላት ትጨነቃለህ እንዴ? ምክንያቱም ያንተ አይደለም። ስለ ልጆች፣ ስለ ሚስት፣ ስለ ራስህ ነው የሚያገባ። ምን አገባ ስለ ኦርቶዶክስ? ዝም ብለህ ራስህን ችለህ አዘባርቅ። ስለ ራስህ ጴንጤ ነኝ ብለህ በልጦብህ አውቀህ ሄደሃል። እኔ ኦርቶዶክስ ስለሆንኩ ነው እንደዛ የምልህ። አሁን እኔ ስለ ሙስሊምም ሆነ ስለ ማንም አያገባኝም። ስለ ጉርብትና ከሆነ ማንኛውም ሃይማኖት ጋር ጎረቤት መሆን እችላለሁ። ማንኛውም ብሔር ጋር ጎረቤት መሆን እችላለሁ። መብላት፣ መጠጣት፣ ደስታውንም ሀዘኑን መካፈል እችላለሁ። ሰው ስለሆንኩ ስለማያገባኝ ሃይማኖት ግን አልገባም። ምክንያቱም መርጬ ወድጄ ያለሁበትን መማር ከፈለኩ ያለሁበት ላይ እማራለሁ። መጠየቅ ከፈለኩ ያለሁበትን እጠይቃለሁ። መሄድ ከፈለኩ ደግሞ መሄድ ስለሚመለከተኝ የሄድኩበት ቦታ
Tap tap አድርጉ፣ tap tap አድርጉ please።
እንጂ የማያገባኝ ቦታ አልዘባርቅም። የሰው ቤት አልሰራም። የራሴን ቤት ነው የምሰራው። ስለዚህ ወደ መርጠህ ከሄድክ ስለ ኦርቶዶክስ አያገባህም። ራስህን ችለህ ከራስህ ጋር መሆን ትችላለህ። ግን ብለህ ገብተህ ታዋቂ ለመሆን አንድም ኦርቶዶክስን መንካት አለባችሁ። ሌላ ሃይማኖቶች እንደተረዷችሁ ከሆነ ማለት ነው። ኦርቶዶክስ አትፈልጋችሁም። ብትፈልጋችሁ ቤቷ ታስቀምጣችሁ ነበረ። ገባ? አትፈልጋችሁም። ራሳችሁን ቻሉ። ስለኛ አያገባችሁም።
እሺ፣ አትቆጪ፣ አትቆጪ፣ ተረጋጊ። በቁጣ የሚሰራ ነገር የለም።
መልስ ነው የሰጠው፣ አልተቆጣውም።
Okay፣ እንደገና ላኪው እንትኑ round ኡን ቀጥይ እስኪ። Okay፣ ለምንድን ነው on አድርጊው? Approve አላረኩትም። Okay, alright, okay, listen, listen።
ችግር የለውም። እንደዚሁ መጠየቅ ይችላል።
ይመለከተኛል። ስለ ኦርቶዶክስ ለምንድን ነው የሚመለከተኝ? ለምንድን ነው የሚመለከተኝ? አዎ፣ ለሚመለከተኝ ምክንያቱ ምንድን ነው? ቤቴ ነው። ኦርቶዶክስ ቤተክርስቲያን የኛ ነው። ማነው የእናንተ ያደረገው? ኦርቶዶክስ ቤተክርስቲያን ላይ በደንብ ነው የሚመለከተኝ። አይደለም ስለ ኦርቶዶክስ፣ ስለ ሙስሊም ይመለከተኛል። ነገር ግን ስለ ሙስሊም የሚመለከተኝና ስለ ኦርቶዶክስ የሚመለከተኝ አንድ አለ። ኦርቶዶክስ የራሴ ስለሆነ ነው። ሙስሊምን ግን የሚመለከተኝ እነሱ ወንጌል ሰብኬ ኢየሱስ ጌታ እንደሆነ፣ ሞቶ እንደተነሳ፣ እነሱ እንደሚሉት ሳይሆን ታሪካዊ evidence አለ። ወንጌል ሰብኬ ሙስሊሞችን ከሃይማኖታቸው ወደ ክርስትና የማምጣት ግዴታ ስለሆነ ይመለከተኛል። እናንተም በተመለከተ ግን ብታምኝም ባታምኝም ኦርቶዶክስ የኔ ሃይማኖት ነው። ኦርቶዶክስ ሲጀመር ለክርስትና ሁሉ ለካቶሊክም ለጴንጤው መሰረት ነው። ኦርቶዶክስ ማን አሁን በየዋህነት ጴንጤ ምናምን የሚባል ነገር የለም። ሞኛችሁን ፈልጉ። ኦርቶዶክስ ይመለከተናል። ለምን ደግሞ አይመለከተን? የኛ ሃይማኖት ነው።
የዓለማችን 87% ሰው ህይወቱን የሚያጣው ወይም አካሉን የሚያጣው በማይመለከተው እየገባ ነው። የራሱን ህይወት የሚኖር ሰው ውጤታማ በህይወቱ ደስተኛ ነው።
መስሎሻል?
የማይመለከት ውስጥ አትግባ። አንተ መሰረት ካልክ፣ ኦርቶዶክስ መሰረት ናት ካልክ መሰረቱ ጋር ነው መዝለቅ ያለብህ። መሰረትህን ለቀህ ስለወረድክ አንተ ያኛው
አትሳሳቺ። በሁለት ነገር ይመለከተኛል። አንደኛ በወንጌል ስብከት ይመለከተኛል። ሁለተኛ ቤቴ ነው፣ ቤቴ ነው ኦርቶዶክስ።
ቤት ከሆነ እኛ ቤት ሆነህ ተማራ። እኛ ቤት ሆነ ጥያቄ ካለህ ጠይቅ።
ችግሩ ገድላትንና ድርሳናትን ሙዚየም አላስገባም አላችሁ። አንድዬ ብቻ ፎቅ አንድዬ ብቻ ይመለካል ናችሁ እናንተ። አንዴ ሰኔ ጎልጎታ፣ አንዴ ገብረ ክርስቶስ ሰምራ፣ አንዴ ታምረ ማርያም። ተቃጠልን ተቃጠልን ነው የምልሽ።
ግብግብ በላ አለባችሁ አለባችሁ። ገባ? እኛ ደግሞ የምንፈልገው ተመችቶን ወደነው አምነነው ፈቅደነው እያለን የማያገባ ውስጥ ከምትገባ የራስህን ቤት አስተካክል። እኛ ያንተ ምክር አያስፈልገንም፣ እንዳንተ አይነት ሰዎች አያስፈልጉንም።
ቀላል ያገባኛል።
ገባ? እኛ ራሳችንን ችለን ከራሳችን ጋር ነው ውድድራችን።
መስሎሻል? አንደኛ ኢትዮጵያዊ ነኝ። የኢትዮጵያ ሕዝብ okay፣ አንደኛ ኢትዮጵያዊ ነኝ። ሁለተኛ ራሴ ክርስቲያን ነኝ። ሶስተኛ ኦርቶዶክስ ነኝ። መሰረቴ ነው፣ ቤቴ ነው። በስተት ነው እንዳውም የወጣ ነው መውጣት
መሰረት የለህም። መሰረት ተነቃንቆ
መስሎሻል? ይኸውልሽ የተለጣጠፉ ነገሮችን ከላዩ ላይ አነሳሳው እንጂ ስትል ኦርቶዶክስ ነኝ።
መሰረት የለህም።
የተለጣጠፈው ምንድን ነው? ድርሳናቱ፣ ገድላ ገድሉ፣ የኢየሱስ ክርስቶስ ስራ የሚደብቁ እናንተ አይደላችሁ እንዴ? ቁልቢ ገብርኤል ልጅ ስጠኝ ብላችሁ ታስላችሁ የምትሄዱ የት ሀገር ነው ገብርኤል ልጅ የሚሰጠው? ንገሪኝ። የት ሀገር ነው?
ስለሚሰጠን።
ይሄ እኮ ነው ችግራችሁ። ይሄ ነው።
ሰጥቶን ስላየ ነው።
መልአክ ልጅ መስጠት ከቻለ እንዳንቺ አይነቶቹን ነው የምሰብከው እኔ።
ስለሚሰጠን።
መልአክ ልጅ መስጠት ይችላል
እንኳን አይደለም እኛ ውስጡ አመንበት አይደለም።
እግዚአብሔር መች ከበደኝ አለና ነው መልአክ ጋር ሄድሽ? ቆይ መቼ ኔትወርኩ ተጨናነቀና ነው? መች አንድዬን ጠይቀሽ ነው
አንተ ያለህበት ካልከበደ፣ ስማ፣ አንተ ያለህበት ካልከበደ ምንኛ ጋር አንጠለጠለ? አንተ ያለህበት ካልከበደ ምንኛ ጋር አንጠለጠለ?
ያንጠለጠለኝ ምክንያት አለኝ። ጎበዝ tap tap please፣ በእናታችሁ ድጋሚ እንዳታሸንፈኝ ይችል ልጅ ኦርቶዶክሳውያን።
ወይ ጉድ፣ ትገርማለህ።
ኧረ በእናታችሁ share አድርጉ። Flower አታዋርዱኝ እናንተ እዚህ ጋር ያላችሁ። ኧረ በእናታችሁ በሉ ቶሎ ቶሎ። አንድ መጽሐፍ ቅዱስ ABCD ያልገባት ልጅ እንዴት ስታሸንፍ ዝም ትላላችሁ እንዴ? ወደ ገብርኤል ልጸልይ የምትል ልጅ እንዴት እንድታሸንፍ ትፈቅዳላችሁ? ወደ
ገብርኤል ስለረዳኝ ነው። አየህ።
No, thank you። አይ አሁን እንኳን አሸንፋለሁ። አሁን አልተዘጋጀ። ስሚ ስሚ፣
አንተ
እኔም
እዚህ ጋር እየተከራከርኩ
ስለ ኦርቶዶክስ ከአንቺ
ሃይማኖቴን ወክዬ አይደለም።
No፣ ላጣጥል አልገባውም።
አዳምጠኝ፣ ስማ።
እሺ።
እኔ ማንንም አላጣጠልኩም። ስለአንተ ሃይማኖት አልናገርኩም። አይ እዚህ ጋር አሁን game ኡን የሃይማኖት አደረግከው ብዬ እኔ ለጠየቀው ጥያቄ ነው እንጂ የመለስኩት ስለ game አይደለም። ልትረዳኝ የምፈልገው ገባ። አሁን አንተ እንዴት ታስበልጡኛላችሁ ስለ ገብርኤል እያወራች አድርገው ገብርኤል ሁሉን ነገር ነው የሚያስተካክለው። ገባ? ከፈጣሪ በታች ማለት ነው። ስለማይመለከት ስለ ገብርኤልም ሆነ ስለ ሚካኤል አንተን አይመለከትም። ራስህን ችለህ የራስህን ሃይማኖት እንትን በል፣ አስተካክል። እኛ ጋር አያገባህም።
ሃይማኖቴ ኦርቶዶክስ ነው እኮ ነው የምልሽ። ስንቴ ነው የምነግርሽ? ሃይማኖቴ ኦርቶዶክስ ነው፣ የጋራ ሃይማኖታችን ነው።
ምን አገባ? መርጠህ ሄደሃል እኮ፣ መርጠህ ያለህበት ቦታ ሁን፣ መረጥክበት ቦታ ሂድ።
ተመልሻለሁ፣ ተመልሻለሁ። ኦርቶዶክስ የኔ ሃይማኖት።
ስለ ገብርኤል አትዘባርቃ፣ ስለ ገብርኤል አትዘባርቃ። አንዱ አካል ነው ገብርኤል፣ ቅዱስ ገብርኤል ኦርቶዶክስ ውስጥ አንዱ አካል ስለሆነ ስለ ገብርኤል መዝለፍ አትችልም አንተ።
አንቺ እዚህ ያለሽው እህቴ ምን አንቺ ልጅ የምታወራውን ታምኚበታለሽ?
በደንብ እያወራች ነው፣ መልስ እየሰጠች ነው።
ታምኚበታለሽ ወይ የምትለውን ነገር?
አዎ በደንብ።
ጀግና! ይኸውላችሁ ይህ ነው በቃ ትክክለኛ ነገር። One more time request አድርጊ። አሁን በዝረራ ነው የማስወጣችሁ ሁለታችሁም። Request አድርጊ። የሚደረገው አይደል ነው መንገዱን አላውቅበትም። አረ ደምረው የሚባለው ማንም ያስወጣልኝ ከዚህ። Alright፣ እንዲህ መሰለሽ፣ እኔ ራሴ ኦርቶዶክስ ነኝ። እንደ ኦርቶዶክስ ነው ራሴን consider የማደርገው። ጌታ ምስክሬ ነው። ለምን መሰለሽ አልኩት፣ አጉል ለመጠጋጋት ፈልጌ አይደለም። በእውነት እግዚአብሔር ምስክሬ ነው። አላማዬ ምንድን ነው? የኦርቶዶክስ ነገር ያንገበግበኛል። እኔ አልወጣም ነበር የአሁኑ የተረዳሁትን መረዳት ቢኖረኝ ግን
እና ለምን አትመለስም ታዲያ?
እመልሳ እንዴት? እኔ እኮ ተመልሻለሁ በሀሳቤ ኦርቶዶክስ ነኝ። ግን ኦርቶዶክስ ሆኜ ግን አልጃጃልም። እዛ መጥቼ እና ከላይ አማልደኝ ሞኝሽን ፈልግ አይደለም አንድዬ።
ስለዚህ አንተ ኦርቶዶክስ የምትለውን ነገር ካልተከተልክ ኦርቶዶክስ አይደለህም።
ትክክለኛ ኦርቶዶክስ፣ ትክክለኛ ኦርቶዶክስ።
ሃይማኖት የራስህን ፍጠር። ኦርቶዶክስ ስትሆን ሙሉ ለሙሉ የኦርቶዶክስን ከሀ እስከ ፐ መቀበል አለብህ። ካልተቀበልክ አንተ አይወክልም። በራስህ መንገድ ከፈለክ የራስህን ሃይማኖት እንደለመድከው መፍጠርና መሆን ትችላለህ እንጂ ኦርቶዶክስ ከሆንክ የኦርቶዶክስን ነገር መቀበል አለብህ። ገባህ? እኔ አሁን ተቀብዬ ነው ያለው። እንደዚህ ስነግርህ እኔ ስለ ኦርቶዶክስ
Original የኦርቶዶክስን idea እቀበላለሁ። ኦርቶዶክስ የምታምነው በአብ በወልድ በመንፈስ ቅዱስ አንድ አምላክ ነው የምታምነው። እኔም እሱን ነው የማምነው።
ስም አባቴ፣ አንተ አሁን ነው አይደለ? አንተ ከድሮ ከ3000 በፊት ያሉትን ሙሉ ለሙሉ የተቀበሉትን ሰዎች አባቶች ትበልጣለህ። አሁን እኮ ነው የመጣ ዘመናዊ። ለምንድን ነው ዘመናዊ ሃይማኖተኛ መጥቶ?
ከማርቲን ሉተር አትቁጠሪኝ፣ ከማርቲን ሉተር አትቁጠሪ፣ ከኦርቶዶክሳውያን ከጥንት አባቶች ከእነ አትናቴዎስ።
ኦርቶዶክስ እንትን የሚባላት ቢሆን ማለት ነው የምታስተካክለው ነገር ካለ በራሷ በአባቶች
ድሮ እኮ እውቀት ስለሌለን ነው እኛ ራሳችንን ከማርቲን ሉተር የምንቆጥረው።
አንተ መተህ የምትሽረው እኔ ገብርኤልን አልፈልገውም እና ገብርኤል ይውጣልኝ እና ሚካኤል አልፈልገውም። አንተ ማንን?
አላልኩም። ገብርኤልን ፈልገዋለሁ፣ ሚካኤልን እንፈልገዋለሁ በአግባቡ።
አልጃጃልም ማለት ነው ማለት ነው። ሄጄ አልጃጃልም ማለት አማልዱኝ ብዬ አልጃጃልም ማለት ነው ማለት ነው።
እሱ መጃጃል ስለሆነ ነው። ጌታ ምስክሬ ነው። ቋንቋዬን ይቅርታ፣ ለቋንቋ
አንተ የምትናገረው ስለመጃ አንተ ነህ ጅሉ። ገባህ? ይቅርታ፣ በጣም
ለቋንቋ ይቅርታ። ነገሩ መጃጃል ነው፣ ግን ለቋንቋ ይቅርታ። ምን መሰለሽ፣ ወደ እኔ ጩህ እኔም አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ያለ እግዚአብሔር አንድዬ ከበደኝ አለ። ጸሎት ኔትወርክ አልተጨናነቀ።
ምንድን ነው? ማን ጠይቆሽ ነው ሚካኤልና ገብርኤል ጋር የምትሄጂው? ይሄ ነው ጥያቄ።
እኛ እኮ ተመችቶን ወደ ያገኘነው ነገር ስላለ እኮ ነው። ያገኘነው የተመቸነው የተወደድነው ነገር ስላለ እኮ ነው እዛ ጋር ያለነው።
ገባ? ገብርኤል ሚካኤልም አይቀበሉሽማ። ልጄ ሆይ እባክሽን፣ እህቴ ሆይ
ስለተቀበለኝ ያለው
ወደ መድኃኔዓለም ጸልይ ይሉሻል እንጂ እንኳን ጸልይሽ
ስለተቀበለኝ፣ ስላመንኩበት፣ ስለወደድኩት ነው ያለሁት። የለ እኔ አሁን እንደዚህ ስለ ኦርቶዶክስ ቁጭ ብዬ መከራከር ያንን ትልቅ ሃይማኖትና እውነተኛ የሆነ በጣም የብዙሃን
Tap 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 please please፣ በእናታችሁ።
የተከራከርኩ አይደለም። አዳምጠኝ። ሰዎች tap tap አደረጉ አላደረጉ እናንተ
ነው። አይ፣ ላሸንፊ ስለፈለኩ ነው።
እሺ ስማ፣ እኔ አሁን እውቀት ኖሮኝ አይደለም እየተከራከርኩ ያለሁት። አሁን ስለ መጽሐፍ ቅዱስ ምናምን detail ጠይቅኝ ብትለኝ እኔ ያንን ሁላ ግዙፍ ነገር ስለዛ ከአንተ ጋር ልከራከር አልችልም። አቅሙ የለኝም። እኔ ይስጠኝ እግዚአብሔር፣ ለወደፊት በቤቱ ያጽናኝ ትክክለኛ እስከመሆን ድረስ። አሁን ከአንተ ጋር እንደዚህ ነው ብዬ በብልጠት ላወራህ አልችልም። የማላውቀውን ነገር አልዘባልቅም። ብዙ ያልታዩ፣ ብዙ እየተደበቁ፣ ብዙ እውነት ያላችሁ፣ ብዙ ብዙ ነገር ያላት ናት ኦርቶዶክስ። ግን እኔ እንደ ንግግር አሁን እኔ ኦርቶዶክስ ነኝ አይደል? ወድጄው አምኜው ተቀብዬው ሰርቶልኝ ምህረቱ ሰርቶልኝ ነው ያለሁት አይደለም። ስለ አንተ ስለ ጴንጤ አያገባኝም፣ ስለ ሌላ ሃይማኖት አያገባኝም። ትክክለኛ ሃይማኖት
ስለ አንቺ ገባኝ። ስለ አንቺ ግን እኔ የሚታየኝ ልንገርሽ፣ አንቺ እንደው like ሳይሽ ማለት ነው ጥሩ ልጅ እንደሆንሽ ጌታ ምስክሬ ነው። I can see ቅናትሽን ያለው ኃይለ ቃልሽ ራሱ ለሃይማኖትሽ ካለሽ ቅናትና ጥሩ ልጅ መሆንሽን ነው የሚያሳየው። Negative ነገር አላይም አንቺ ላይ፣ ግን ትንሽዬ መቀየር ያለብሽ እንዳለ ነው የሚሰማኝ እንጂ አንቺን አንስቼ የሆነ wrong teaching ውስጥ እንዳለሽ አድርጌ ወይም ትክክለኛ ያልሆነ ሃይማኖት ውስጥ እንዳለሽ አድርጌ consider አላደርግም። እኔ አሁን ለአንቺ መናፍቅ ነኝ አይደል? አንቺ ለእኔ መናፍቅ አይደለሽም፣ እህቴ ነሽ። እኔ ለአንቺ አንቺ ስለ እኔ ብትጠየቂ በቃ ሲኦል የሚሄድ ሰው አድርገሽ ነው የምታስቢው።
አያገባኝም ነው የምለው። ምን አገባኝ? ስራ ያወጣ።
በሌላ ቋንቋ ምን ማለት ነው?
አላውቀውም ነው የምለው። አላውቀውም
እኮ እኔ ግን ስለ አንቺ አያገባኝም ማለት ነው። ያገባኛል።
ሲኦል ነው የለ ሲኦል ነው ላልከው ነገር አንቺ ስለኔ ብትጠይቂ ሲኦል እንደምገባ ይታል። እኔ አያገባኝም። የራሴን ለራሴ
አያገባኝም ማለት ራሱ አያገባኝም ማለት አትችይም። መጽሐፍ ቅዱስ ስለ ግለሰቦች ስለ ሰዎች አያገባችሁም በሉ አላለም። ለምን? እውነተኛ ክርስቲያን ከሆንሽ ስለ እኔ የማያገባሽ ከሆነና ስለማን ነው የሚያገባሽ?
እንዴ አንተ ትልቅ ሰው ነህ፣ ማገናዘብ ትችላለህ፣ ትሰራለህ፣ ትበላለህ፣ ትወጣለህ።
ካልገባኝ የማስተማርና የማስረዳት ግዴታ እሺ።
አዳምጠኝ፣ አዳምጠኝ። አንተ እዚህ ጋር ትልቅ ሰው ነህ፣ ብዙ ነገር አይተሃል፣ ታወራለህ፣ ትናገራለህ፣ ታገናዝባለህ፣ ትንቀሳቀሳለህ፣ የሆነ የምትፈልገውን ነገር ታውቃለህ። እኔ ጋር የምትፈልገው ነገር ስላለ ነው የምትከራከረኝ። አሁን ላይ የገባው የምትፈልገው ነገር ስላለ ነው። ከዚህ የበለጠ ካወቅ አባቶችን ወይም ደግሞ ኦርቶዶክስ ይወክለኛል ይወክላሉ ብለህ የምትወጥ ሄደህ እንደ ትልቅ ሰው ማውራት ትችላለህ እንጂ
ክርክር ነው እሱ። ለምን እከራከራለሁ?
አስጨርሰኝ። እንደ ሲኦል እንደሚገባ ነው ስላልከኝ ነው። አሁን ስላንተ ጠየቁኝ አይደል? አላውቀውም፣ እኔ አያገባኝም ነው የምለው። ምክንያቱም ኦርቶዶክስ ስትሆን እንደዚህ ነው። ስለሌላ ሰው መዘባረቅ አይጠበቅም። ምን አገባ? የራሴን ኃጢአት ነው
የራሴን ነገር የለም። ይኸውልሽ ያልገባሽ part ይሄ ነው። ያልተረዳሽ part ይሄ ነው። ይመለከተናል፣ ያገባናል። አሁን ስለ አንቺ ይገባኛል። ለምንድን ነው የሚያገባኝ? ያገባኛል ማለት ክብሩን ይኸውልሽ፣ ዋጋው ከጌታ ዘንድ ነው፣ ከአንቺ አይደለም። ወንድም የት ነው ብሎ ቃየልን ለምን ሲጠይቀው ወንድሜ ጠባቂ ነኝ ያለው። አንቺ እኮ እንደዛ ነው እየሆንሽ ያለሽው። እኔ ደግሞ ይመለከተኛል።
እኔ አሁን አንድ ኦርቶዶክስ መቶ ፍሬ እንደዚህ እንደዚህ ይሄ ነገር አላውቀውም ቢለኝ ኦርቶዶክስ ከሆነ ማለት ነው እኔ እንኳን ከቻልኩኝ እነግረዋለሁ፣ ካልቻልኩ የሚችል ሰው ጋር አሳልፌ እሰጠዋለሁ። ገባ? አንተ ግን እኔ ቤት አይደለህም። መርጠህ ወደህ ትልቅ ሰው አገናዝበህ ሄደህ
ሰው መሆንሽ ብቻ በቂ ነው። ሲጀመር ሰሚኛለሽ? ሰው መሆንሽ ብቻ በቂ ነው ለእኔ፣ ይመለከተኛል ለማለት።
አንተ ግን እየተከራከርክ ያለው እዚህ ጋር famous ለመሆን የሆነ ነገር ለማድረግ ኦርቶዶክስ
Already famous ነኝ እኔ፣ ምን ያደርግልኛል? Famous ነኝ።
እንደዛ ከሆነ እንዴ እናንተ ሌላ ሃይማኖት ውስጥ አንተ ያለበት ሃይማኖት ውስጥ ያላችሁ ስለተናገርከኝ ነው ኦርቶዶክስን መናገር አለባችሁ። ለምን ተነጋገር።
ኦርቶዶክስን መስደብ የለብንም። ማን ፈቀደ?
መናገር አለባችሁ እንዴ?
ማን ፈቀደልን ለመስደብ?
ለምን ራስህን አትወክልም? የገባኸው የሆነ ነገር ስለ ራስህ ልታወራ ከሆነ ስለ ራስህ
ኦርቶዶክስን አከብራለሁ። እንኳን ላንቋሽሽ ከአንቺ በላይ እኔ ነኝ። አሁን ኦርቶዶክስ ከአንቺ በላይ እኔ ነኝ የማከብረው ኦርቶዶክስን። እነዚህ የተለጣጠፉ ነገሮች ከላዩ ላይ ይነሱ ነው እያልኩት እኔ።
ምን አገባ? ይሄ የኛ ነው። አያገባ። አየህ፣ አያገባህም። ብንለጥፈው እኛ ብናነሰው እኛ ምን ምክንያቱም ባለቤቶቹ እኛ ነን። ባለቤቱ ነው የሚወስነው የሆነ ነገር ለማድረግ።
በጣም በጣም ኃይለኛ ልጅ ነሽ።
ባለቤቱ ነው። አንተ አያገባህም።
አንቺን አሁን ሳይሽ እኔ ዝም ብዬ ሳይሽ ጥሩ ልጅ ነሽ ብዬሻለሁ። ታስታውቂያለሽ። እንደ አንቺ አይነት ሰዎችን ነው የምወደው እኔ፣ ጠንካራ ልጆች። Personality ሽ ምን አይነት መሰለሽ? ደፍጥጦ የሚያልፍ አይነት ሰው እንደዛ ነሽ።
ትንሽ መጽሐፍ ቅዱስ እውቀት ብትጨምሪበት አንቺ አደገኛ ጎበዝ ወንጌል ሰባኪ ትሆኝ ነበር።
እኔ በህይወቴ ጎበዝ
ባልሽ ውስጥ ሆነ ክልል ሰርተሽ ቁጭ ብለሻል።
ስማ፣
አያገባችሁም አያገባንም በሚል ቁጭ ብለሻል።
ማከብር።